ውዳሴ ማርያም ምን አድሉ በቅን ልቦና አገልግሉ። ይብዛ ይነገር፣ ይብዛ ይነገር ውዳሴዋ እንዳይታጎል ቅዳሴዋ፣ ጧፉም ይብራላት ይቀጣጠል ትውልዱ ሁሉ ማርያም ይበል። ጧፉም ይብራላት ይቀጣጠል ትውልዱ ሁሉ ማርያም ይበል። ማርያም ማርያም እንበል ማርያም ስሚ እመቤቴ። መልሰን ያንን ጣፋጭ ስም እንበል። ውዳሴ ማርያም፣ ውዳሴ ማርያም ምን አድሉ በቅን ልቦና አገልግሉ። ይብዛ ይነገር ውዳሴዋ እንዳይታጎል ቅዳሴዋ፣ ጧፉም ይብራላት ይቀጣጠል ትውልዱ ሁሉ ማርያም ይበል። እስቲ ጧፉም ይብራላት ይቀጣጠል ትውልዱ ሁሉ ማርያም። እስቲ አንዴ አባታችን ይምጡ። ቀረብ በሉ እስቲ ወደዚህ በመሃል ሰብሰብ ወደፊት ቀረብ ወደዚህ ኑ፣ ወደዚህ ኑ ወደዚህ። ይህችን ስዕል በዛሬው ዕለት በተደረገው መንፈሳዊ ውድድር በእውቀታቸው በጊዜያቸው ከልጅነት እስከ እውቀት ያገለገሏት ማርያምን፣ በመቅደስ ያጠኗትን፣ የብዙዎችን የክርስትና ስም የተጨነቁትን በወረቀት እያመጡ ስሎ አስቀምጠው እንባ ሲታበስ አይተዋታልና ካህናቱ አሳልፈን አንሰጥም በፍጹም ብለው ኖሯቸው አይደለም፣ ስለሚያፈቅሯት ነው። ባይኖሯቸውም የኪስ ጉዳይ ሳይሆን የልብ ፍቅር ነውና አሸንፈዋል። መጋቤ ምስጢር ቀሲስ ሙሉቀን ሁለተኛ፣ ሊቀ ትጉሃን ቀሲስ ጌታቸው፣ መጋቤ ሥርዓት ቀሲስ ፋሲካው አባታችን በክብር አስረክቧቸው። እስቲ በክብር በዛ በኩል ቀሲስ ፋሲካው እስቲ እልል በሉ፣ ወደዚህ እልል በሉ በደንብ እየተሳለማችሁ ስራ እመቤታችን አቤት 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 እልል በሉ ክብር አቤት እመቤታችንን ኑ በግራና በቀኝ ይዛችሁ ቀሲስ ሙሉቀን ኑ ፎቶውን በደንብ ተነሱ። ይሄ ታሪክ ነው። በቃ እንግዲህ መንፈሳዊ ውድድር ካህናትን እንዲህ ሌላ ቦታ አናይም። በእውነት በጣም ደስ የሚል ነው። መባረክ ነው። ከዚህ በላይ መባረክ የለም። እስቲ እንዘምራለን እንግዲህ አሁን እስቲ አሁን እስቲ የመስቀሉ ነገር ሲገባን፣ የመስቀሉ ነገር ሲገባን፣ የመስቀሉ ነገር ሲገባን፣ የመስቀሉ ነገር ሲገባን እመቤታችንን እንወዳታለን። የመስቀሉ ነገር የገባቸው፣ የመስቀሉ ነገር የገባቸው፣ የመስቀሉ ነገር የገባቸው እመቤታችን አለች። ነይ ነይ እምዬ ማርያም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊት እናቱ ነሽና ለአማኑኤል። አባ ሕርያቆስ አባታችን የመስቀሉ ነገር ሲገባው ልብ ያፈለቃል መልካም ነገር ከእመቤቴ ጋር ሲነጋገር፣ ከድንግል ማርያም ጋር ሲነጋገር። ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣ ነይ ነይ እምዬ ማርያም። አባ ሕርያቆስ፣ አባ ሕርያቆስ አባታችን የመስቀሉ ነገር ሲገባው ልብ ያፈልቃል መልካም ነገር ከእመቤቴ ጋር ሲነጋገር፣ ከድንግል ማርያም ጋር ሲነጋገር። ነይ ነይ እምዬ ማርያም። ቤተልሔም ቤተልሔም ብሄድ አይሻለሁ፣ ጎልጎታም ብሄድ አይሻለሁ፣ መዓዛ ይሸተተኝ ከግሸን ትርቢኝማለሽ ምን ልሁን፣ ትናፍቂኛለሽ ምን ልሁን? ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ። እመቤታችን ሁላችን ትባርከን ትቀድሰን። አዎ እመቤታችን ስለ እሷ የሚጸልዩ የሚናገሩ ደስ የሚሉ ካህናት ከአለቃው ጀምሮ ሁሉም በሆነ የፍቅር ሰዎች ናቸው። እኔ እዚህ ቦታ መምጣት ደስ የሚለኝ ያለው ፍቅር እንደው በእውነት እንኳን ክርስቲያን ያመነውን ያላመነውን የሚጠራ ፍቅር ነው እዚህ ደብር ያለው። አመስግኑ እግዚአብሔርን። በእውነት በጣም በጣም ደስ ይላል። ሁሉም እንደ ራስ ቤት ነው። ነፃነት ይፈልጋል ወንጌልና ይህንን ያየነው ጉባኤያችን ዛሬ መጨረሻ ነው አይደል? ነገ ነው እንዴ? እሱ ነውስ የለም ነገ እኔ እንኳን ነገ መጋቤ እና ነገ ቀጥል ነው የቀሩት ቀረባቸው አይደል? እናንተ ግን አልቀረባችሁም። ስለዚህ የምናደርገው ነገ የመጨረሻ ነው። ሮብ ጠዋት ነው መሄደው እና አሁን የምንነሳውን ፎቶ ሲያልቅም እየጻፋችሁበት ደስ የሚል ምሽት ውይ እያላችሁ post አድርጉት። ቀረባችሁ እያላችሁ ያየ ሁሉ እንዲገለ እሺ። ከዛ በኋላ ሌላ ሁሉ እንዲመጣ ታደርጉታላችሁ። እኔም ፈቃደኛ ነኝ ፎቶ ለመነሳት። ካህናት ተሰብስበን አንድ ላይ ከተማይቱን አጥለቅልቋት፣ ለጥሩ ተጠቀሙ። ደብረ ቁስቋም ማርያም አዎ፣ እንደዚህ አይነት ታሪክ ጉባኤ አለፍ ተባረክ ልዩ ምሽት ያላችሁ ያልመጣው እንዲመጣ እንዲድን አድርጉበት። ስለዚህ የዛሬ በዚህ አብቅቷል። ነገ የመጨረሻ የጥያቄና መልስ ነው። ነገ ጥያቄና መልስ፣ ማንኛውም ጥያቄ በወረቀት ጽፋችሁ አምጡ፣ እንመልሳለን። የሁለተኛው የጾመ ነነዌ በረከት ነው። ከእግዚአብሔር ጋር አመሸን፣ ተባረክን። የሰጣችሁ አጠቃላይ ኪሳችሁን አውጥታችሁ ቤታችሁን በእውነት ድንግል ትሙላላችሁ። ከዚህ በላይ ክርስትና የለም። ሰማዕትነት ለፍታችሁ ደክማችሁ ያገኛችሁት ለእመቤቴ ቤት እንደው ካህናቱ እንዲህ ሲራወጡ አያሳዝኑ? ልጆች አላቸው፣ ትዳር አላቸው፣ ቤተሰብ ይረዳሉ። ምንም ሳይከፈላቸው በጸጋ ሌሊት ቆመው ያገለግላሉ፣ ይቀድሳሉ፣ ያቆርባሉ፣ የሰው ችግር ይሰማሉ፣ ያስተምሯችኋል፣ አባቶቻችሁ ናቸው። ስለዚህ እንደገና በገንዘባቸው ደግሞ እንዲህ ያለ ነገር የት ይገኛል? እድለኞች ናቸው። ስለዚህ ሁላችሁም ካህናት ጎን ቁሙ። ምን ቸገረ፣ ምን ጎደላችሁ በሏቸው በአገልግሎታችሁ። እንበርታ። ማርያም ዕዳዋ በቅርብ ጊዜ ይዘጋል። ድጋሚ ስንመጣ ደግሞ ሌላ ትልቅ አዳራሽ ደግሞ ፈልገን አዘጋጅተን የእመቤታችን ዕዳ ይዘጋል። በነፃነት እንቀድስበታለን፣ እንሰብክበታለን። አይደለም? ማን ያደርገዋል? እግዚአብሔር ያደርገዋል። እግዚአብሔር ይስጥልን። ጨርሻለሁ።
እግዚአብሔር ይስጥልን። ጸሎት አድርገን እግዚኦታ ምህላ ትንሽ አድርሰን እንሄዳለን።